እና አልሐምዱሊላህ አልፌዋለሁ።
አልፏል።
አዎ።
የማያልፉ ቀናቶች አልፈዋል።
አዎ፣ ማለት እኔ ያንን ያልኩሽ ራሴን አጠፋለሁ ምናምን ያልኩሽ። አሰላሙ አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የሶፊ ቤተሰቦች፣ በአገር ውስጥም በአገር ውጭም ያላችሁ ቤተሰቦች ሁላችሁንም ሰላም ብያችኋለሁ። በጣም ተናፍቃችኋል። ዛሬ እንግዲህ ያው እንደምታዩት ጢስ ምናምን እያደረኩኝ ስኒ መረኮበትን እንደዚህ ቀረብ አድርጌ ያው እስቲ ዛሬ ማን ይመጣል ብላችሁ ታስባላችሁ? ገምቱ እስቲ፣ ማን ብትሆን ጥሩ ነው ብላችሁ ታስባላችሁ? ዛሬ አንዲት ጓደኛዬ ትመጣለች። በጣም የምወዳት የማከብራት ጓደኛዬ ናት እና ያው እንግዲህ ብዙ ጊዜ ለመገናኘት እንቀጣጠራለን። ኡፍ ደስ ሲል የምር ጢሱ በጣም ደስ ይላል። በዚህ አጋጣሚ በጣም አሪፍ ጢስ ነው። እኔ ብቻ ነኝ ግን እንደዚህ የሆነ ቤታችሁን ጽድት አድርጋችሁ ቡና ምናምን ዘርግታችሁ ጢስ እያደረጋችሁ ጓደኞቻችሁ ጋር ቁጭ ብላችሁ ማውራት የምትወዱ? እና ቤተሰቦቼ ያው እንግዲህ ዛሬ ለምዬ ልትመጣ ነው። ኑ ፊሻር እንብላ እየበላችሁ እናንተም ዛሬ ተጋብዛችኋል። አዎ ኑ ቡና ጠጡ። ውፍ ጢሱ ግን ደስ አይልም። አረበኛ ወራሁ እንዴ? ፈንዲሻ ማለት ነው። አዎ እኔ አረበኛ ያው እንግዲህ እያዙኝ ነው። እና ለምዬ ቀድመሽ ደውለሽልኝ ቢሆን በቆንጆ አቀባበል አድርጌ ምን ብዬ እቀበልሽ ነበር የኔ ውድ እህት። ግን ቀጣይ ደግሞ እንደዛ አድርጌ እንደምቀበልሽ ቃል እገባልሻለሁ። ያው አብዛኞቻችሁ ታውቋታላችሁ እንግዲህ የተንቢን የማያውቃት፣ ሁለተኛ ስሟ የተንቢ ነው። በነገራችን ላይ አብዛኛውን የተንቢን የማያውቃት ሰው የለም። በ social media ታውቋታላችሁ ብዬ አስባለሁ። አንደኛዋ
ተጽዕኖ ፈጣሪ አይደለች?
ተወጃታለሽ አሉ።
ቁጥሩ ራሱ ይናገራል።
አፍቃሪ፣ በዚህ አጋጣሚ አፍቃሪ ሆነሽ አሉ።
ወዳጅ በይ።
ማለት የሆነ ትወዳታላችሁ፣ ታደንቃታለች እና እኔ ስታወራ ምናምን በቃ በጣም ነው የምትመቸኝ፣ ደስ የምትለኝ ምናምን ነገር።
እንደ ምልክት እንደ ማሳያ ሲሆን ደስ ይላል በጣም። አዎ ደውለች።
አዎ እሷ ናት። ለምለም ተንቢ ብዬ ነው save ያደረኩት። ወይዬ ወይዬ ለሚ ወይዬ።
አንቺ እዛ እንትን መታጠፊያ የኮብልስቶኑ መግቢያ አለ አይደል?
አዎ።
እሱ ጋር ነኝ፣ ጠጠሩ ጋር።
እሺ በቃ መጣሁ መጣሁ። ወይ የኔ እናት፣ ወይኔ አንተ ጆ ልሳምሽ እንዴ ስተምትመጭማ
ወደዛ ሊገባ ነበር።
የኔ እንዴት ነሽ? ደህና ነሽ? እንኳን ደህና መጣሽ። ውይ እናቴ ናት። ሰዎች ደህና ነኝ እኔ።
ታጠፍኩኝና ጥቁር በር እየፈለኩ ሁሉም ቤት ጥቁር በር፣ አንቺ ጥቁር በር ትኛለሽ እንዴ?
Okay። ተመሳሳይ ነው።
ውይ ሰፈሩ እንዴት ደስ ይላል።
ያምራል።
ምን ሰፈር ነው የምትኖሪው?
አያት።
አንድ አይነት ቤት ነው ደግሞ።
ቤቶቹ በጣም ነው የሚያማምሩ። እንደዚህ አይነት ቤት ወደፊት እንደዚህ አይነት ቤት በጣም።
ይኖረዋል። ማርያምን ይኖረዋል።
በጣም።
አንድ ነገር የምታውቁት ታውቃላችሁ፣ ወጣ ስትሉ ነው። እንዴት ያምራል ሰፈሩ።
ካሜራ ይዤ ጠበቅኩሽ።
ማሻአላ። ሰላም የሶፊ ተመልካቾች እንደምን አላችሁ? ደህና ናችሁ ወይ? ዛሬ ያው ከሶፊ ጋራ በስንት አመት፣ ከ5 ከ6 አመት ያው በስልክና በእንትን ባሻገር ሌላ ተገናኝተን አናውቅም በአካል። እኔ አሁን ደስተኛ ነኝ ምናምን አልላችሁም። በእንደዚህ አይነት አልነበረም የተነጋገርነው። መልስ ልጠራቸው መስቀልን እኛ ጋር ሊያሳልፉ ነበረ እቅዳችን። በዚህ ሁኔታ
ግን ያው በዚህ ሁኔታ ላይ ብንገናኝ ያው ፈጣሪ ያለው ነው የሚሆነው እና ስላገኘሁሽ በጣም ደስ ብሎኛል። እኔ እንኳን ደህና ቆየሽ።
እንኳን ደህና መጣሽ። አዲስ አበባ ነው የመጣሁት። ፋየስ ቤት ነው?
አዎ ቤቱ ነው መሰለኝ።
ቤቱ ነው እንዴ?
የምር የኔ ማር ዛሬ የጣር ማለት የሆነ አላወኩም፣ ግን ዛሬ ፈኪያ ቤት ነው ያለሁት። እኔ ማለት ቆይቻለሁ። አንድ
ይሄ የአንቺ ቤት አይደለም እንዴ? የሰው ቤት ነው።
የፈኪያ ቤት የጓደኛዬ ቤት ነው።
እሷ በሆነ ስራ ለስራ ምናምን ሄዳ ነበር እና ወንድሞች ታናናሽ ወንድሞች አሉ እና ሶፊ ጓደኛዬ አደራ ምናምን ብላኝ አንድ ሳምንት ምናምን 10 ቀን ምናምን ይሆናታል።
ታይ።
የምር።
ታዲያ የሰው ቤት ነዋ።
የእሷ ቤት ማለት የኔ ቤት ነው።
ማርያም በሩ ክፍት ስታደርጊው እሱንም ማገኘን መሰለኝ። በቃ የሰው ቤት ከሆነ።
ኧረ ተውልቂ፣ ጫማ ተውልቂ። የምር ይኸው ምንጣፍ የለውም። የምር ወላሂ ነይ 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 ግቢ። እንዴ ስተጫማ፣ ኧረ ስተጫማ ችግር የለውም። የምር ምንጣፍ የለውም እኮ። ተቀመጭ መሰለኝ። እንደዚህ ወይኔ surprise አደረግሽኝ። በቃ ትመጫለሽ ብዬ የምር ነው ያለ ሁሌ ምናምን ስለማይመችሽ ምናምን በቃ አላሰብኩም ምናምን ነበር። ደስ ብሎኛል ዛሬ surprise ስላደረግሽ።
ከአንቺ ጋር የምትሰራው
አታውቂያትም ኪያ? እና ለምዬ እንኳን ደህና መጣሽ የኔ ውድ እህት። የምር ትመጫለሽ ብዬ አላሰብኩም። በቃ የሆነ እያዋሸሽኝ ምናምን ነው የመሰለኝ፣ ግን በቃ
ግን ሩቅ ነው። በስመ አብ ወልድ አንቺ አይደረስም። እኔ ቡታጅራ ሄጄ እመለሳለሁ አዲስ አበባ የመጣሁበት መንገድ።
የኔ ቤት ነበር የመሰለሽ። እሷ እንደ አጋጣሚ የለችም፣ ያው የተወሰነ ነገር ገጥሟት ወደ ቤተሰብ ሄዳለች እና እዚህ አጋጣሚ በጣም ናፍቀሽናል። በጣም ተናፍቃለች። በጣም ምርጥ ሰው ናት ማለት እውነት ልክ እንዳንቺ በቃ ለሰዎች ነው የምትኖረው።
ጉራጌ ሀገር
ፈቃደኛ ከሆነች ወስዳታለሁ።
ይዘሻት እና ሰውዬ እንዴት ነሽ?
ተማም፣ ደህና ነኝ።
ሁሉ ተማም?
አዎ።
أيوه اثيوبيا كيف؟
الحمد لله تمام.
الزواج كيف؟ وين زواج كيف؟ البيت؟
አረበኛ አልተሰሪ።
عشان ما هدية لا خلاص أنا ما يتكلم صديقي.
طيب.
أنا يبقى صديقي مالو.
إن شاء الله كلمي في الجوال.
ما جوال قفل.
والله.
اثنين شريحة.
እነሱ
አይ እኔ ጓደኛዬን የፈለኩት የት ነው ጥሪው? ስልኩ ሁለቱም ዘግቶታል እንጂ ሌላ ነገር አላወራም።
በጣም በዚህ አጋጣሚ ይወዱሻል አድናቂዎች።
ቀደም ብለን ገልጸናል ፍቅራችን። ቤትሽ ታይዋለሽ።
አመሰግናለሁ ስላወቃችሁኝ። እኔ ብዙ ጊዜ አረብ ሀገር ያሉ ሴቶች ወይም ሄደው የመጡ ሰዎች ነው የሚያውቁኝ። እዛ ኔትወርክም ስለሚያገኙ የማየት እድል ይኖራቸዋል። እናንተ በሰው ሰምታችሁ ነው ወይስ እንደዚህ ቪዲዮ አይታችሁ ነው?
አይ በቪዲዮዎች።
አመሰግናለሁ።
ስለምንከታተል።
አመሰግናለሁ።
ለፊቶች ምሳሌ ነሽ።
አርአያችን።
ጭራሽ።
አዎ፣ ዩቲዩብ ላይ በደንብ ለሚሰሩ ሴት
የምርሽ ነው?
በጣም ነው የምወድሽ።
ምሳሌ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክበሩልኝ የኔ ውድ
ቡና።
የኔ የዋህ፣ ሁለት የዋህ ተገናኝታችሁ በቃ አስቸገራችሁ አይደል? እኔ መልስ ልጠራ ለመስቀል ሽር ጉድ ልንል ያሰፋውልሽ የጉራጌ ልብስ ምንድን ነው እንደዚህ ውበቷ ባንቺ ልክ ነው ተብዬ ደግሞ ትንሽ ታንሻለሽ፣ እኔ ላይ የምበልጥሽ ቁመት።
የምር።
በእኔ ልክ ነው የተሰፋልሽ። ማርያምን የጉራጌው ልብስ።
Okay።
እሺ አሁን እንዴት ነው የማደርገው? 5 ቀን የቀረው እኔ ይዣችሁ ልሄድ ነው። እሺ ካላችሁ የት አለ እሱ አሁን? ማለት እሱ ያለበት ቦታ ውሰጂኝ እና ሰዓቱም አይሄድብኝ። ችግር የለውም። እንደዚህ አሳይኝና እኔ እንትን እላለሁ። እኔ አንኳኳለሁ። ችግር የለውም። ቡናውን ጠጣና ሰጪኝ፣ አይምሽብኝ።
እንዴ ዛሬ ማቴጅም ተጫውተሽ።
ውይ ማርያም ሶፍዬ፣ አመት በዓል 5 ቀን የቀረው ተመልካቾች ብዙ ነገር አለ። ገባሽ? የቅድመ ዝግጅት የምናደርጋቸው ነገሮች አለና እኔ በቃ የመምጣት ፕሮግራም አልነበረኝም። ዝም ብዬ ብድግ ብዬ ደግሞ በጣም እያመመኝ ነው በዛ ሰሞን፣ በቃ ሲብስብኝ ነው እንዲህ ነገር ብዬ ማለት የኔ ፕላን እና target ሙሉ ለሙሉ አፈረሱት። እኛ በጣም ትልቅ ነገር ነበር ያሰብነው። ሁሉም ሊሰበሰብ ከበፊቱ አመት የምናሳልፋቸው የመስቀል ፕሮግራም ዘንድሮ ለየት እንደሚል አስባችሁታል? የቶፋ ሚስት አለች። እሱ መጀመሪያ ብቻውን ሲሆን አሁን ከሚስቱ ጋራ፣ ከባለቤቴ እህቴም ከባለቤቷ ጋር ወንድሞቼም ባሉበት ሆነው ጥሩ ነገር በቃ መስቀልን ልናከብር በጣም በሚገርም ሁኔታ ነው የጠበቅነው ይሄኛው አመት ማለት ነው። እና እኔ በስመ አብ ወወልድ ወመንፈስ ቅዱስ፣ ኧረ ሰይጣን ይሰበር። አንቺ የሆነ ነገር አውጥተሽ ስበሪ እመቤቴን፣ ሁሉ ነገር ነው እንትን ያልሽብኝ።
መነሳት አለብን።
እኔ ላይ ስዛል።
ቤተሰብ እንጠጣ ቡና ረሳናችሁ አይደል? እናንተ የራሳችን ወሬ።
ቡና ካገኘሁኝ በጣም ነው።
እኔም እያልኳቸው ነበር እኮ ለሚ እዚህ አንስቶ እስከዚህ የተፈረሸ አትወድም፣ ብቻ ዋናው ቡና ይኖርላት ምናምን እያልኩ ነበረ።
እኔ እግዚአብሔርን ሰው ቤት የትም የትም ምንም ቤት እኔ በቃ ምንም አትስጨኝ ሰንጋ ምንም ነገር እንዲህ ቡና ሲሰጠኝ ማለት ነው። በቃ ወይኔ በስመ አብ ወልድ።
እዛ ሳውዲም እንደዛ ነበር።
አዎ በጣም ነው ማፈላው የጀበና ቡና። እኔ ሴትዮዬ ወይም አሰሪዬ በጀበና ቡና አፍልቼ ነበር መቀዳላት።
የጀበና?
የራሴ ጥቁር ቡና ቆልቼ ማለት ነው። ሱዳኖቹ ሱቅ አለ፣ ፍሬው ቡና ጥሬው ቡና ገዛለሁ። ቆልቼ ፈጭቼ በጀበና አፍልቼ ቆሎ ምናምን አንዳንዴ ገብስ አለ ለበጎች ማለት ነው የሚገዛ ገብስ አለ። እኔ ግን ፈትጌ ቆሎ ቆላው ነበር ገብሱ እና በቃ ደስ ይላል።
ለቁርስም ለቡና ቁርስ
ከቡና ጋር ያለኝ contact። እኛ ገና አረብ ሀገር ስንሄድ ገና ለአንድ ወር አቤት የሚፈጨው ዕቃ ወዮ ወዮ
ይሰበራል።
ይሄ ያመልጥሻል። ከዛ ክርሽም ነው አታነሺውም፣ ቆሎ ነው የሚሆነው። ከለመድሽው በኋላ እቃው ይለምድሻል አይደል? ከላይ ወድቆ አይሰበርም። ከላይ ወድቆ አይሰበርም። ፔርሙዝ የለ ምን የለ ሳህን የለ ቀላል ይፈጫል ወይ? ደግሞ ሲያስደነቅጥሽ ሁሉ ነገራቸው ደግሞ ተሳባሪ ነው። ምንም ማይክ አታገኝም። ሁሉም ነገር ተሳባሪ ነው። እንዲህም ስትሄጂ ግልብጥ ይላል። በቃ ምን እንደሆነ አላውቅም። እና ይሄ ከለመድሽ በኋላ ከአንድ አመት በኋላ ሳሙና አርገሽበት እየረገጥሽው አይጥልሽም። የሄድሽ ሰሞን ግን ውሃ ጠብ ስላለ አንቺን አንሸራቶ ያዳልጥሻል።
ፍርሃትም ስላለ
የሚፈጨው ዕቃ እኔ በጣም ነው ትዝ የሚለኝ።
ብዙ እኔም
ብርጭቆ እየሄደ ብቻ ጠሻ ያለው እሷማ እንደዛ ነው የሆነች።
ቡና ልድቅምሽ
በቃ
ፈንዲሻ ብዬ እዛ ምሳ እንደርሳለን።
ልቤ ተነስቷል። አንዴ ውሰጂኝ።
የት?
ያ ቤትሽ።
እሺ አሁን ተጫውቺ። እኔ ጋር ነው የመጣሽ፣ ተጫውቺ።
አይ እሱ ጋር ነው በዋና።
አዎ ሀሳቧ እሱን ለማስተካከል ስለሆነ
አንዴ መጥቼ
በተረጋጋ መንፈስ እንድትጫወት።
እኮ ተጫውቺ።
ሩቅ ነው እኮ ያሉት። አሁን እንደዚህ መሀል ነገር ቢሆን እደርሳለሁ ላለው ማርያምን ሩቅ ነው ወይስ እኔ የመጀመሪያ ስለሆነ ነው?
መጀመሪያሽ ስለሆነ ነው እየለመድሽ ስትመጪ አዎ ይቀርባታል። በፊት ራሱ ሌሎች ወንድሞቻችን እንደዛ ነበር።
ስጦታ አምጥቼልሻለሁ ላንቺ ይሆንሻል ብዬ በዚህ ሰዓት
ምን ያደርግ አይ እንደዚህ ስለመጣሽ ራሱ እኔ ደስ ብሎኛል።
ማርያምን
ወላሂ በቃ ይሆናል አይደል? ሲደብራችሁ ጎናችሁ መጥቶ የሚያጽናናችሁ እንደ እህት አይነት እንደ family አይነት ሰው ሲሰጣችሁ በጣም በቃ ያን ከስጦታም በላይ ነው ለኔ።
እኔ በአዲስ አመት በዓል ራሱ እኛ ቤት እንደሌላ ጊዜ አልተከበረም። አሞኝ ነው በጣም አሞኝ ነበረ እና በቃ ሶስት ሐኪም ቤት ቀያየሬ በቃ እንዲያውም በባህላዊ ነው የተሻለኝ መጨረሻ ላይ ማለት ነው። አይኔን መክፈት አቅቶኝ ይህ እንትን እያለኝ ሐሞት እየወጣኝ ሐሞት ታውቂያለሽ እና አመመኝ እንጂ እንደዚህ እዚህ ደረጃ ተደራርሰን አልነበረም፣ ወይም እዚህ ደረጃ ደርሶ አልነበረም መምጣት የነበረብኝ ቀደም ብዬ ነበረ። እና በችለተኝነቴ ብዙ ነገሮችን ወደማያስፈልገው መንገድ እያመራ እንደሆነ ነው የታየኝ። እና እኔ ብድግ ብዬ ነው የመጣሁት፣ እዚህም እዚህም አላልኩም። እና የኔ ውድ ያው እና የኔ ውድ እኔን ከመሄዴ በፊት ይሄ አንድ መጽሐፍ እንድታነቢው አምጥቼልሽ ነው። ይሄ እኔ የዛሬ ትዝ ይለኛል አረብ ሀገር ሆኜ 6 አመት 7 አመት ይሆነዋል። መካ እንሄዳለን በአመት በአመት እና በጣም የሚናፍቀኝ የት እንደሆነ ታውቂያለሽ? ጅበለል ጋራ የሚባል ቦታ አለ መካ ላይ። እና እዛ ቦታ ስትሄጂ ማለት ነው የነቢያችን እዛ ያረፉበት ቦታ ነው የምትጎበኚው። በጣም በቃ እና ይናፍቀኛል። በየአመት ነው የምንሄደው። ግን እዛ ምናልባት ኢትዮጵያውያኖች ካላችሁ አሁንም እዛ አካባቢ ሱቁ ሊኖር ይችላል። ሁለት ሀበሾች አሉ እና የሀበሻ ቁርአኑን በሀበሻ እንደዚህ እንደ ኪታብ ተጽፎ ምናምን ይሸጣሉ። እና ከነሱ ሱቅ ነው ሰውየው የገዛልኝ፣ ታነቢዋለሽ ብሎ አንድ በትንሽ አንድ በትልቁ። እና እኔ ይሄ መጽሐፍ እጄ ላይ 7 ዓመት ሆኖታል። በጣም የሚገራርም ነገሮች አሉ። እኔ ውስጤ ባዘነ ሰዓት፣ በተጨነቀ ሰዓት፣ ሰዎች በበደሉኝ ሰዓት፣ በከፋኝ ሰዓት ውስጥ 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 እየገባው ማነባቸው ነገሮች አሉ እና አንቺም እንድታነቢው ነው። አንብበሽ በዚህ ብዙ ነገር ታገኝበታለሽ። እያለፍሽው ያለው ህይወት ሁሉ ያስተምርሻል። ስለ ሰዎች ማለት መልካም ነሽ፣ ከዚህም በላይ መልካም እንድትሆኚ ይረዳሻል። እና ብዙ ትዕዛዞች አሉት፣ ብዙ ነገሮች አሉት። በስልክ ሳወራሽ ያልሆነ ነገር ነው የተናገርሽኝና ለተናገርሽኙ ማለት ነው እዚህ ጋር መልስ አለው። ነፍስ ሁሉ ሞትን ቀማሽ ናት የሚለው ርዕስ አይተሽዋል? ነፍስ ሁሉ ሞትን ቀማሽ ናት፣ ግን አሟሟታችን አይነት አለው። እኛ እዚች ምድር ላይ የተፈጠርነው ለምክንያት ነው። በምንኖርበት ሰዓት መኖር ያለብን ለምን ለምን እንደሆነ ማወቅ ያለብንን ነገሮች እዚህ መጽሐፍ ላይ አለ። ግን ሁላችንም ሟች ነን። ደስተኛውም ይሞታል፣ ያዘነም ይሞታል፣ ሀብታምም ይሞታል፣ ድሃም ይሞታል፣ የተጨቆነ የተበደለ በሙሉ ይሞታል። ግን በበደሎች ውስጥ በከፋሽ ነገሮች ውስጥ ሁሉ ፈተናዎች እንዴት ማለፍ እንዳለብሽና ለምን እንደምትኖሪ እዚህ ምድር ላይ አንቺ የተፈጠርሽው የተላክሽው እየኖርሽ ያለሽው ለምን እንደሆነ የሚያስተምር ነው። የ35 አንቀጽ ላይ ማለት ነው። ነፍስ ሁሉ ሞትን ቀማሽ ናት፣ ለመፈተንም በክፉም በበጎም እንሞክራቸዋለን፣ ወደኛም ትመለሳላችሁ። ፈጣሪ በምትፈተኝበት ወቅት ወደ ፈጣሪሽ እንድትቀርቢ እንድትጠጊ። ከዛ የእሱ ደግሞ ትዕዛዞች አሉ። እንዴት ደሳስ የሚሉ መሰለሽ፣ ያም በተቆጠሩ ቀናቶች የሚወረወርብሽ ጠጠሮች አሉ። በሚና ጠጠሮች የሚለው የሆነ የማያልፍ የሚመስሉ ነገሮች አሉ አይደለም? በዛች ቀን ውስጥ ጠጠር ማለት የሰው ምላስ አንደበት ነው። ምናልባት አንቺም social media ላይ አንቺን የምትባየው ነገር ልትባይ የምትችይውን ነገር እያሰብሽ ራስሽን ማስጨነቅ የለብሽም። ይኸው እዚች ጋር አለ፣ በተቆጠሩ ቀኖች ውስጥ በሚናራ ጠጠር ስትወረወሩ ይላል። ሰዎች ሲያዘንቡብሽ፣ ነገር ግን ፈጣሪ ላንቺ የነዛ ሰዎች ሁሉ ሐሰናትን እየወሰድሽ ነው።
አላህን አውሱ ይላል።
በ7 ዓመት እኔ ጋር የተቀመጠ መጽሐፍ ነው። ትንሹ ደግሞ አንድ አለኝ። አንብቤ ጨርሼ አይደለም መሰጣት። ነገር ግን በዚህ ሰዓት ምናልባት ኢትዮጵያ ሊኖርም ላይኖርም ይችላል አላውቅም። እና በዚህ ሰዓት ላንቺ ይጠቅምሻል ብዬ ነው ይዤ የመጣሁት። እና ይሄ ይመስላል። ማንበብ የምትፈልጉ ልጆች እኔ የተገዛልኝ መካ ጅበለል ጋራ ገና ሳትሄዱ ምድር ላይ እታች ሁለት አበሾች አሉ መጽሐፍ የሚሸጡ፣ ከነሱ ነው ተገዝቶ የተሰጠኝ። እና እዛ ከሄዳችሁ ግዙ። በጣም ትልልቅ ሰው መሆናችሁ ራሱ የሚያስተምራችሁ በዚህ ነው። ሰውኛ እንድታስቡ ያደርጋችኋል። ስለ ዛሬም ሳይሆን ስለ ነገን እንድታስተውሉ ያደርጋችኋል። ያንቺ አሻራ መኖር አለበት።
ትክክል።
ያለ ምክንያት አይደለም የተፈጠርሽው። ለሁላችንም ምክንያት አለን። ስለዚህ ማገልገል ያለብንን ነገሮች አሉ። አንቺ ባልሽኝ መንገድ ግን አይደለም አይባልም፣ ማሰብም የለብሽም፣ ኃጢአትም ነው ሲጀምር።
አዎ ማለት እኔ ያንን ያልኩሽ ራሴን አጠፋለሁ ምናምን ያልኩሽ ነው አይደለ?
በእናትሽ
ያን ደግሞ አንዳንዴ በቃ ከራሳችሁ በላይ ሲሆን፣ ነገሮች ከራስሽ በላይ ሲሆኑ በቃ ያስገድድሻል፣ ወደዛ ቦታ ይመራሻል። እና አልሐምዱሊላህ አልፌዋለሁ።
አልፏል።
አዎ።
የማያልፉ ቀናቶች አልፈዋል። ቅድም ስለ ጠጠሩ ነግሬሻለሁ እና ሰዎች በቃላት ብዙ ነገር ልትሰሚ ስለምትችይ የሚመጥንሽንም ማይመጥንሽንም እየሰማሽ አይምሮሽ ወደማይፈልገው ነገር ውስጥ መግባት የለበትም እና እዛ ውስጥ ሳይሆን ትኩረት ማድረግ ያለብሽ ስራሽ ላይ እና እዚህ መጽሐፍ ላይ ነው መሆን ያለበት። በዚች ሰዓት ለአንድ ወር ስብስብ ብለሽ የእውነቴን ነው የምልሽ፣ ጸሎት አድርጊ፣ ይሄን አንብቢ፣ ስራሽን ስሪ። ይሄ ላንቺ ነው። አሁን አይምሽብኝ ሰዓት እየሄደ ነው። እኔ ወዶ
አይ ተጫውች አድረሽ ምናምን ነው ምናምን
ደስ ብሎ
እንትን በጣም ይቅርታ ተመልካች፣ እንግዲህ መርካቶ ገባለው፣ ዕቃ አስጭናለው። አመት በዓል 5 ቀን ነው የቀረውና ያው ቶሎ መሄድ አለብኝ ወደ ሀገር። ብዙ የሚሸጡ እቃዎች አሉ እና የሚዘገጃጅም ነገር አለ። መስቀል ታውቃላችሁ፣ ገና ከ14 ጀምረን ነው የምናከብረው እና ለሱ ሁሉንም እቃ አድርሼ መጨረስ አለብኝ እና ይሄ ነው ለዛ ነው ያልቆየው።
እና ልትሄጂ ነው በቃ?
አዎ የኔ ውድ ማርያምን ነይ
ግን በርቀት ነው የማሳይሽ።
አረ ችግር የለም እመቤቴ ያ ነው በይ።
ግን ለሚዬ በጣም አዎ
ሰላም።
እሺ ውሰዱ ከሷ። ኧረ ኑ ለመስቀል
እንመጣለን።
ወይኔ ለምዬ ግን ብታድሪ የምር በጣም ነው ደስ የሚለው እውነት።
ደስ ይለኝ ነበር። ሌላ ጊዜ እንጫወታለን። ሌላ ጊዜ በሰፊው እንመጣለን።
እሺ እማዬ ሰፈራችን ወደሽዋል። እሺ።
አኩርፈ ሲስውል ጭር ሲል ቤቱ ደስ አይለኝም ደስ አይለኝም ከሰቀቀን ካልዳንኩ ካምናው ከትላንቱ ደስ አይለኝም ደስ አይለኝም ዝምታ ሲውጠኝ ምን እንደምሳጣ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም ደስ አይለኝም አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ እያወቅሽ እንደገና እንደገና ፍቅር የተራበው ልቤን በቅፎችሽ አስጠልዬ እንደገና እንደገና እንደ ልጅነት።